ሱሉልታ መሄድ የለበትን እዚህ ይዘናል።
አብዛኞቹ እየተያዙ ያሉት በኬላ ነው ማለት ነው።
አናስተናግድም ብለናል።
ግን እሱ ደግሞ የሚያስተናግዳችሁ እኔ ሲሚንቶ ስልክለት ሲመጣ ነው።
እዚህ ያለው አሁን መጋዘን ሁለት መጋዘን ነው ያለው።
ሁለት መጋዘን።
አዎ።
ሁለቱም ሙሉ ነው አሁን?
ሙሉ አይደለም፣ ባዶ ነው።
ጅናድ ተመዝግባችሁ ወረፋ ጠብቁ ነው።
በጎን ሌላ ሲሚንቶ እየወጣ ነው ያለው።
እዛ ሲያወጣ እየወጥ ዛሬም አግኝቼዋለሁ እኔ።
አሳልፎ ለንግድ መስጠት።
በሆነ range ውስጥ ሲሚንቶ አለ። ያ ሲሚንቶ ለማን ተብሎ የወጣ ነው? ወዴት መሄድ የነበረበት ነው?
ላልተፈቀደለት ሰው ለግለሰብ ገንቢ ይሰጣሉ፣ ለነጋዴ ይሰጣሉ።
ወደ 2200 የሚሆኑት ኩንታሎች ተወርሰው ገቢ እንዲሆን ተደርጓል ማለት ነው።
9194.5 ሲሚንቶዎችን ወርሰናል ማለት ነው።
11971 ኩንታል የተወረሰ ሲሚንቶ ተረክበን እኛ ሽጠናል።
አንድ ቀን ሁለት ቀን ሰርተህ ትቆማለህ፣ ሳምንት ትጠብቃለህ።
ግብአት መንግስት ያስገባልን እኛ ምን እንስራ።
ከ15,000 ኩንታል በታች አቅርቦት ይዞ stock ይዞ ወደ ሽያጭ መግባት ማለት በቃ ልክ ሌላ ትልቅ ችግር ነው የሚፈጥረው።
አንድ ሲሚንቶ ባለመኖሩ ምክንያት labor ጠቅላላ ተበትኗል፣ ሰራተኛ የለም።
አንድ ሰው ብቻ እንዲኖር ሌላ ሰው ማለቅ የለበትም።
ማሽኖች ስራ ላይ አይደሉም ያሉት።
እኛም already ስራ አቁመን ያለ ነው።
ቀኑም ሊያልፍ ነው ማለት ነው፣ ቤቱም ሳይሰራ።
Factory ዎች ከኛ ጋር ለመስራት ፍላጎት የላቸውም።
ትክክለኛ የኢኮኖሚ አሻጥር ያለበት ነው ተብሎ ሊቀመጥ የሚችል ነው ማለት ነው።
በተለያዩ ምክንያቶች መነሻ ኢኮኖሚው ሲፈተን መንግስት ፈተናውን ለማለፍ የተለያዩ ጥረቶች ሲያደርግ ይስተዋላል። በቅርቡም ከጊዜ ወደ ጊዜ እየናረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠናዊ ትስስር ሚኒስቴር የተለያዩ ሁኔታዎችን ታሳቢ በማድረግ ጥናት ላይ ተመስርቶ አዲስ የሲሚንቶ ግብይትና ስርጭት መመሪያ ቁጥር 908/2014ን ይፋ ማድረጉም ይታወሳል። በአዲሱ የግብይት መመሪያም ኤጀንት ወይንም ወኪል ነኝ የሚሉ ግለሰቦችንና ህገወጥ አሰራርንም አስወግዷል። ሲሚንቶ ፋብሪካዎች ዋጋቸውን በራሳቸው እንዲወስኑ የተሰጣቸው እድል ዛሬ የለም። የንግድና ቀጠናዊ ትስስር ሚኒስቴር በሀገሩ ያሉ የሲሚንቶ ፋብሪካዎች የሚሸጡበትን ዋጋም ቆርጧል። ይህም የዋጋ ንረትን የሚያባብሱ አካላትን ተስፋ አስቆርጧል።
ከነጋዴ መውጣቱ የዋጋ መስተካከል አለ።
1500 ብር ድረስ እንገዛለን አንድ ኩንታል ሲሚንቶ ማለት ነው። ከዚህ ግን በ700 በ800 ምናምን እንደ ሲሚንቶ ማለት ነው።
አሁን ውጭ ላይ ለምሳሌ ዋጋን ብንወስድ እስከ 1800 እስከ 1900 እስከ 2000 እንደሚሸጥ information አለን።
የአዲስ አበባ ከተማ አስተዳደር ከተመደበለት 1.3 ሚሊዮን ወርሃዊ የሲሚንቶ ኮታ ላይ ግማሹን ከፋብሪካው በቀጥታ ይወስዳል። የቀረው ኮታ ደግሞ በኢትዮጵያ ንግድ ስራዎች ኮርፖሬሽንና በኢትዮጵያ የኢንዱስትሪ ግብዓት አቅራቢ ልማት ድርጅት በኩል ለሲሚንቶ ፈላጊዎች እንደየተመደበላቸው መጠን ከግለሰብ እስከ ድርጅት እንዲወስዱም ይደረጋል።
ከመስከረም 3 ጀምሮ በወጣው በድርጅታችን መመሪያ መሰረት የካ ክፍለ ከተማን ነው እያስተናገድን ያለ ነው። የሚስተናገዱት በመኖሪያ እና በሪል ስቴት አፓርታማ ቤቶች እንዲሁም ኮንዶሚኒየም ማለት የእምነት ቦታዎች፣ እድር ቤቶች፣ አጠቃላይ ግንባታ ለመኖሪያ ተብሎ ግንባታ የሚመጡ ፈቃዶችን በአጠቃላይ እያስተናገድን እንገኛለን።
15 16 ቀን አካባቢ ነው የተመዘገብኩ። ዛሬ ደርሶኛል፣ ልወስድ መጥቻለሁ።
የእርስዎ ግንባታ የመኖሪያ ቤት ነው ወይንስ?
አዎ መኖሪያ ቤት ነው፣ ፎቅ ነው።
ነው። G+ ስንት ነው?
G+4 ነው።
ምን ያህል ነው አጠቃላይ እንግዲህ ግንባታውን ሰርቶ ለማጠናቀቅ ለእርሶ ሲሚንቶ ያስፈልጋል ተብሎ የተፈቀደለው?
4800 ኩንታል።
4800 ምን ያህል ነው ዛሬ የሚወስዱት እዚህ?
ኩንታል። 150 ኩንታል።
150 ኩንታል ይወስዳሉ። ይሄ 150 ኩንታል ምን ያህል ጊዜ ያሰራል ህንጻውን አጠቃላይ?
ያው ግፋ ቢል 5 ቀን ይይዛል። በቃ 5 ቀን ቢይዘን ነው።
ተመልካቾች፣ አሁን ባለንበት የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅት የፈረንሳይ ቅርንጫፍ ከ300 በላይ ተመዝጋቢዎች እንዳሉ ነው መረጃ የደረሰ። እንግዲህ ከ15 ቀን በላይ ነው። አሁን ሁለተኛ ዙር እንግዲህ ይጠብቃሉ ማለት ነው። ሁለተኛ ዙር ደግሞ ባለን መረጃ መሰረት እንግዲህ ወደ 200 ሰዎች ወረፋ ላይ ያሉ፣ ምንም ያልደረሳቸው ሲሚንቶ የሚጠብቁ።
እዚህ ሲሚንቶ ለመውሰድ ስመጣ አንዴ ዛሬና አንዴ ነገና አንዴ ሞልቷል፣ 300 ሰው ሞልቶናል። ከ20 ቀን በኋላ አለች። ይኸው ከ20 ቀን በኋላ ተመልሼ መጣሁ፣ አልፏል። ግን የለም ምዝገባም አልተጀመረም እያለች ነው። ስለዚህ ግንባታ ፍቃዱ መስጠታቸው ምንም ጥቅም የለውም።
በጎን ሌላ ሲሚንቶ እየወጣ ነው ያለው። ሌላ ሰው እየወሰደ እኛ ስንመጣ ደግሞ የለም ይሉናል። አልተመዘገባችሁም ይሉናል።
ምንድን ነው በወረፋ ነው የምናስተናግደው፣ በምዝገባ ነው። 300 ምናምን ሰው ተመዝግቧል ለሚል መረጃ አለኝ እዚህ።
አዎ፣ ግን መቶም ሰው አልተንቀሳቀሰም። መቼ ነው የሚንቀሳቀሰው ታዲያ? 300 ሰው መዝግበናል ሞልቷል አሉ። ከሞላ እንደገና ሌላ ምዝገባ በመጀመሪያቸው ሰዓት የለም። አሁንም አልመዘገቡም። አለፈን። የግንባታ ፍቃዱ የሚለው እዚህ ጋር ተሰጥቷል። የግንባታ ፍቃድ ይሄ አሁን ቀኑም ሊያልፍ ነው ማለት ነው፣ ቤቱም ሳይሰራ።
ወደ 5000 4800 ኩንታል አካባቢ ያስፈልገኛል። ግን አሁን ለጊዜው ያገኘሁት 200 ኩንታል ብቻ ነው እና ያው እጥረት አለ በሀገሪቷ። ግን at least ይሄ opportunity መመቻቸቱ ጥሩ ነው። ምክንያቱም በፊት ሲሚንቶ የምንገዛው ከውጭ ነበር፣ በጣም ውድ ነው። አሁን ይሄ ነገር መመቻቸቱ at least የተወሰነ ሲሚንቶ እንድናገኝ ረድቶናል። በጂናድ በኩል ግዙ ስለተባለ ማለት ነው። ግን አሁን 200 ኩንታል almost አንድ slab ብቻ ነው የሚሞላልኝ ለኔ። ስለዚህ የሚቀጥለውን መጠበቅ ይጠበቅብኛል።
አሁን ያለንበት አብነት አካባቢ ደግሞ ማህበራቶች ናቸው እንዲስተናገዱ የተደረገው። በርካታ ሰዎች ከጀርባ ይታዩኛል።
ባለጉዳዮች ናቸው። የብሎኬት ቴራዞና ቱቦ አምራች ማህበራት ባለጉዳዮች ናቸው። በቅርንጫፋችን የሚስተናገዱ ማለት ነው።
በየሳምንቱ 50 50 እንወስዳለን፣ 50 ኩንታል። ግን ይሄ ግን በቂ አይደለም ለአምራች። አሁን ለምሳሌ ብዙ ማሽን ያለው አለ፣ አንድ ማሽን ያለ፣ ያው ግን fix ተደርጎ 50 ነው የተደረገ።
አቀራረቡ በተራችን ነው የሚሰጡን፣ በተራ ማለት ነው ይሰጠናል። ግን store ኡ ባዶ ነው እንደምታየው። ሲሚንቶ ካገኘን ሶስት አራት ማሽን አለን። አስነስተን ከሰራነው በአንድ ቀን ነው የሚያልቀው 50 ኩንታሉ። የአንድ ቀን ስራ ነች ማለት ነው። ግብአት መግባት አለበት ለእኛ እንድናገኝ ማለት ነው። ተራችንን ቆጥሮ የሚሰጠን ሲኖር ነው። ከዚህ ከሌለ ከየትም አይመጣም። እሱ ነው የምንለው እኛ። ግብአት መንግስት ያስገባልን፣ እኛ እንስራ።
50 ኩንታሏ በ2 ቀን በአንድ ቀን የምታልቅ ናት እና አንድ ቀን 2 ቀን ሰርተህ ትቆማለህ፣ ሳምንት ትጠብቃለህ።
ይህም ሆኖ ታዲያም ከተማዋ በቅድመ ክፍያ 160 ሚሊዮን ብር ከፍላ የሲሚንቶ መምጣትን ብትጠባበቅም መጋዘኖቿን ከሲሚንቶ እጥረት ልታስወጣም አልቻለችም።
እዚህ ያለው አሁን መጋዘን ሁለት መጋዘን ያለው።
ሁለት መጋዘን?
አዎ።
ሁለቱም ሙሉ ነው አሁን?
ሙሉ አይደለም፣ ባዶ ነው። እሱንም ማየትም ይቻላል። በጣም ይሳሳና ትንሽ አቅርቦት ነው ያለን። አሁን በዚሁ ከቀጠለ እንደውም ከ2 ቀን ከ3 ቀን በኋላ ልንዘጋው ልናቋርጥሉ እንችላለን። ቢያንስ ቢያንስ ከ15,000 ኩንታል በታች አቅርቦት ይዞ stock ይዞ ወደ ሽያጭ መግባት ማለት በቃ ልክ ሌላ ትልቅ ችግር ነው የሚፈጥረው።
ከ160 ሚሊዮን በላይ ነው ቅድሚያ የከፈልን። ይሄ ቅድም ለጠቀስኩ ለ250 ሺህ ኩንታል 156 ሚሊዮን ነው ቅድሚያ የከፈልነው። ትራንስፖርት available ነው፣ አዘጋጅተናል። ምንም በእኛ በኩል በእኛ ድርጅት በኩል የጎደለ ነገር አለ ብዬ አላስብም። ከ customer ኦችም መረጃ መውሰድ ትችላላችሁ። Even የመጣውን መጠን ቅድም እንዳልኩ ወደ 200 ሺህ ተረክበናል ብያለሁ። ወደ 194 ሺህ በላይ ወደ automatically አንድ ወር ባልሞላ ጊዜ ውስጥ fair በሆነ መንገድ በተቀመጠው መመሪያ መሰረት address እያደረግን ነው፣ እየሸጥን ነው። አሁንም እኛ የካፒታል ችግር የለብንም፣ የ transportation ችግር የለብንም፣ የመጋዘን የ warehouse ችግር የለብንም። ከ11 ቅርንጫፎች በላይ አዲስ አበባ አለን። Even customer ቢበዛና ምርት ካገኘን ከስድስት በላይ ልናሰፋ እንችላለን ቅርንጫፉን ማለት ነው። So መሰረታዊ ችግሩ ያለው ከ factory ዎች ላይ ነው። ቅድሚያ ብንከፍልም በሚፈለገው ልክ እየሰጡን አይደለም።
ዛሬም በየመንደሩ ውስጥ በተከለከለ ተግባር ላይ ተሳትፈው ሲሚንቶን የሚያከማቹ፣ ከተመን በላይ የሚሸጡ ነጋዴዎች፣ ከተፈቀደላቸው መጋዘን ውጭ የሚያራግፉ መኪኖችም አልጠፉም።
የሲሚንቶ ፋብሪካዎች መግቢያ በር ከመሆኑ አንጻርና ለሁሉም ሲሚንቶዎች መተላለፊያ በር ከመሆኑና መውጫም ከመሆኑ አንጻር ክትትል በሱሉልታ የኬላ ቁጥጥር ለማድረግ ሞክረናል። እንዲሁም ውስጥ ለውስጥ ያሉንን ነጋዴዎች ሲሚንቶ ምን ደረጃ ላይ ያለ የሚለውን ለመከታተልና ለመቆጣጠር ጥረት አድርገናል ማለት ነው።
ለምሳሌ ሱሉልታ መሄድ የለበትን እዚህ ይዘናል። የሱሉልታ መንገድ በዚህ አይደለም። ሱሉልታ መሄድ ያለበት ትክክለኛ direction ኑን ቀይሮ ወደዚህ የመጣውን እርምጃ ወስደናል። በተመሳሳይ ቡራዩ ላይ መራገፍ ያለበት እዛ መንደር ውስጥ ይዘናል። ከዚህ ቀጥሎ አንድ ቀጠና ላይ በጣም ጉድጓድ ቦታ ላይ ሰፈር ጠፍቶብን ነው አለ። ግን ደግሞ ሊያራግፍበት ያገኘን መጋዘን አግኝተናል። መጋዘን አግኝተናል። ሰፈር ብጠፋበት ያ መጋዘን እንዴት ያውቃል? ስለዚህ እዛ ላይም እርምጃ ወስደናል። ይሄ ብቻ አይደለም። አሁን ይሄ መንገድ በዚህ የሚሄድ መንገድ ወደ ነዋሪ ነው የሚሄደው። በዚህ ወደዚህ የሚያሳልፍ ምንም መንገድ የለውም።
ይሄ ማለት ነው ወደ ነዋሪ መካከል ነው የሚሄደው። የሰበታ፣ የገላን፣ የቡራዩ የራሱ መንገድ አለ። በራሱ መንገድ መሄድ አለበት።
በሆነ range ውስጥ ሲሚንቶ አለ፣ 400 ኩንታል ወይ 1000 ምናምን ኩንታል ሲሚንቶ አለ ሊሉ ይችላሉ። So ያ ሲሚንቶ ለማን ተብሎ የወጣ ነው? ወዴት መሄድ የነበረበት ነው? ዛሬ ለኔ የሚሰጠኝ
ዛሬ ገበያ ላይ ሲሚንቶ የለም፣ totally ገበያ ላይ የለም።
ግን አንዳንድ ቦታዎች ላይ ሲሚንቶ ይሸጣል፣ በህገ ወጥ መንገድ።
ይሸጣል፣ ይሸጣል፣ በደንብ በደንብ ይሸጣል። እንደውም እንደው ግዙንም እያሉ የሚደውሉ ደላሎች አሉ። እንዲሁ በየ site ኡ አሁን እንዳልኩ መሀንዲስ ነኝ፣ contractor ነኝ፣ ቤቴንም የምሰራው ራሴ ነኝ። ደውሉን ደውለው መጥተው በአካል ግዙን የሚለው አሉ።
የዚህ የተተመነ ዋጋ አለ። ውጪ ላይ ሲሚንቶ አለ። አሁን በህገ ወጥ መንገድ
አለ አለ ሞልቷል። አረ አለ፣ በየሲሚንቶ መሸጫ ቤት አለ። 1700 ብር ከከፈልክ ዘና ብለህ ትገዛለህ። አለ በደንብ ነው ያለው። እንዴት ነው የሌለው? ሄደህ 1700 ብርን ካለ ከፍለህ ይዘህ መሄድ ትችላለህ።
እኮ በህጋዊ መንገድ ማለት ተደርድሮ እንደ ድሮ ሳይሆን
ውስጥ ውስጡን ነው። በህጋዊ መንገድማ እንዴት ይሆናል ስታስበው፣ ውስጥ ውስጡን ይሸጥልሃል።
አንዳንድ customer ኦች ትክክለኛውን ሰው አይታችሁ ለምን አትሸጡም ይላሉ። ግን እየሸጡ ነው የሚሉት ነገር አለ።
ለምንድን ነው እንደዛ የሚሉት?
መተው ቅሬታ ከዚህ
ከዚህ ከወሰዱ በኋላ የወሰዱትን ሲሚንቶ ለግንባታው ሳይሆን ለሌላ አትርፈው በህገ ወጥ መንገድ ወደ ገበያ ይወጣል ነው።
አዎ እንደዛ ነው የሚሉት። እየሸጡ ነው ያሉት። እናንተ የእኛን ትክክለኛ ቤተሰሪ መሆናችንን እየመጣችሁ እንደዚህ የሚከታተል አካል አስቀምጣችሁ እያያችሁ ለምን አይሰጠንም ነው የተባለው። እኛ ደግሞ የወረደልን መመሪያ ግንባታ ፍቃድ፣ ትክክለኛ ግንባታ ፍቃድ ያመጣ፣ ጊዜው ያላለፈበት፣ የይዞታ ማረጋገጫ ይዞ የመጣ፣ የቀበሌ መታወቂያ ያለው አስተናግዱ የሚል ነው ከድርጅታችን የመጣው መመሪያ። በሱ መመሪያ ነው እየሰራን ያለ ነው። አንድ ስራው ትንሽ ጫና ስላለው ይሄኛው ሰው ይሸጣል፣ ይሄኛው ትክክለኛ ነው ብለን ማለት እና ለማየትም በጣም ይከብዳል።
ግን መረጃው አለ እየተሸጠ እንደሆነ።
አዎ አለም። በተቻለን አቅም እዚህ ጋር ራሱ እንዳይሸጡ፣ ግቢ ላይ ሌላ ነገር ሁከት እንዳይፈጠር እየተከታተልንና ለሚመለከታቸው የፖሊስ አካላት እያመጣን እያሳየንም ማስጠንቀቂያም እያሰጠን ነው። እንደዚህም የገጠመን ነገር ስላለ ማለት ነው።
ወደ አብነት ሄደን ነበር። አብነት ያለው ቅርንጫፍ እንደዚሁ ተመሳሳይ መጋዘኖች ብዙ የሚባል ሲሚንቶ አቅርቦት የለም። ይሄንኑ አቅርቦት ግን ለሚመለከታቸው አካላት ወይንም ደግሞ በግንባታው ዘርፍ ላይ ያሉ በምርት ላይ ላሉ ማህበራቶችን ጨምሮ እንዲሰጥ ይደረጋል። ነገር ግን ዛሬ አሁን እዚህ ከእሷም ካነሳችልን ሀሳብ ጋር ተያይዞ እኛም በተለያዩ የስራ አጋጣሚዎች እንደው ምልከታ ለማድረግ ወጥተን ነበረ። በእርግጥ ከካሜራ ውጪ ቢሆንም የታዘብነው የካባዶ የጋራ መኖሪያ ቤቶች አካባቢ ላይ ያሉ ማህበራቶች አሉ። ለማህበራቶች 50 50 ኩንታል በሳምንት እንደሚሰጣቸው መረጃዎች እንደዚሁ ያመላክታሉ። የወጡት ሲሚንቶዎች ግን በእርግጥ የታሰበውን ወይንም ልማቱ የሚፈልገውን ብሎኬት ወይንም ቴራዞ ወይንም ቱቦዎች፣ ክፍት ቱቦዎች ለማምረት ብቻ አይደለም። ከዛ ከገባ በኋላ እነሱ እጅ ከደረሰ በኋላ ግን እንደሚሸጥ እኛ በአይናችን ሄደን ታዝበናል። አንድ ኩንታል ሲሚንቶ ዋጋ በ1650 ብር የገዙ ሰዎችን እኛ በአይናችን ሄደን አይተናል።
አንድ 400 ኩንታል፣ 500 ኩንታል ወይ 1000 ኩንታል ገደማ እንዲሁ አክተልትለው ሲሄዱ ሲያይ እነዛን ሰዎች ከየት ነው ለማን ነው የምታቀርቡት የሚል፣ የሚራገፍበትንም ቦታ ደግሞ ሲያይ የሚያራግፈው ሰው በራሱ ስም ደረሰኝ ቆርጦ የገዛ ሰው ነው ወይ አይደለም የሚለውን ነገር የቁጥጥር አድማሱን ማስፋት አለበት። ያን የማቅረብ እንትኑን ካሟላ፣ ማቅረቡን በእነዚህ ድርጅቶች መካከል አድርጎ ለህዝቡ ተደራሽ ማድረጉን ካረጋገጠ፣ መድረስ ከቻለ የሚደርሰውን በትክክል ህብረተሰቡ ጋር ተጠቃሚው ጋር ነው የሚለውን ነገር ማረጋገጥም አለበት ብዬ እና የቁጥጥር አድማሱንም ማስፋት አለበት ብዬ አስባለሁ። ሲሚንቶ ግን በተለያየ መልኩ አለ ሲባል እንሰማለን አሁን።
ይህ ሁሉ እድል ተመቻችቶ ሳለ ይህንን አምኖ ለሚገነባ ለተጠቃሚ ብሎ መንግስት አስቦ የሰጠውን እድል አሳልፎ ለንግድ መስጠት እጅግ አሳፋሪ ነው።
በሌላ በኩል ግን በኮልፌ፣ በጉለሌ እና በንፋስ ስልክ ላፍቶ ክፍለ ከተማ ተዘዋውረን ቅኝት ስናደርግ እጅግ በርካታ መኪና ሲሚንቶ የጫኑ መኪኖች በህገ ወጥ መንገድ አሁንም እንቅስቃሴ እያደረጉ እንደሆነ እንደዚሁ ታዝበናል። የተወረሱ ሲሚንቶዎች እንዳሉ በየክፍለ ከተማውም ይሄ አይነት እንቅስቃሴ አለ። እንግዲህ የዝግጅት ክፍላችን አዲስ አበባ ከተማ አስተዳደር በርካታ ግንባታዎች ያከናወነች ነው። ነገር ግን የግንባታው የጀርባ አጥንት የሚባለው ሲሚንቶ ላይ አሁንም የኢኮኖሚ አሻጥሮች የተከናወኑ እንዳሉ ጭምር ታዝበናል።
የሲሚንቶ አቅርቦትና ፍላጎት ባለመጣጣሙ ምክንያት ዋጋው እየናረ ስርጭቱም ባልተገባ መንገድ እየተከናወነ የግንባታውን ዘርፍ ሲፈትነውም ቆይቷል። የፋብሪካዎች ከአቅም በታች ማምረትና የግንባታው ዘርፍ ማደጉን ተከትሎ የሲሚንቶ ፍላጎት መጨመር ለአቅርቦትና ፍላጎቱ አለመጣጣም ምክንያቶች ናቸው።
ለምሳሌ ይህንን ቤት እንደ ምሳሌ ብንወስድ በአንድ floor ላይ ብቻ ወደ 640 ሜትር ኩንታል ሲሚንቶ ይወስዳል። ስለዚህ ይህን 640 ኩንታል ሲሚንቶ እኛ በ20 ቀን ውስጥ ልንጠቀም እንችላለን ማለት ነው። በዛ ሁኔታ 640 ኩንታልን በ1600 እና በ1500 ምናምን ገዝተህ ፕሮጀክቱ ባሰብከው በጀት ሊጠናቀቅ አይችልም። ጭማሪዎች ሊኖሩ ይችላሉ። የኑሮ ውድነቱ እየተፈጠረ ሊሆን ይችላል። ቢሆንም ግን ከሲሚንቶ ጋር ያለው ግን የፕሮጀክቱን ዋጋ እጅግ በጣም የተጋነነ ስለሚያደርገው በዛ መልኩ የሚቀርብም ሲሚንቶ ቢኖርም ለመግዛትም ፈቃደኛ ስላልሆንን ያው በዛ ምክንያት ቆሟል።
አሁን ባለው context ግን በፍጹም የሲሚንቶ እጥረት እኛም already ስራ አቁመን ያለ ነው። Formwork ኦች ምናምን አዘጋጃጅተን ኮንክሪት መሙላት ሲገባን ያው በሲሚንቶ ምክንያት አቁመናል። ሰራተኛም already እየበተንን ነው። ከዚህ አንጻር የሲሚንቶ እጥረት እንትኑ እርምጃው እንዳለ ይገባናል፣ ግን practically እዚህ እኛ ጋር ባለው ሁኔታ አልደረሰም። እጥረቱ አልተፈታም። ዋጋ ብቻ መጨመሩ ብቻ ሳይሆን ዋጋ በጨመረም ዋጋ የማግኘት እድልም የለህም።
አንድ ሲሚንቶ ባለመኖሩ ምክንያት ብቻ ይህ ሁሉ ማህበረሰብ ከስራ ከወጣ የሚፈጠረው ለመንግስት ላይ የሚኖረው ጫና ቀላል አይደለም። ስለዚህ የተማረው ኃይል ኖሮ ለመገንባት ዝግጁ ሆኖ ያለ አካል እያለ፣ ገንዘብ ይዞ ህንፃ መገንባት እየፈለገ ያለ አካል እያለ፣ ለመስራትም ዝግጁ የሆኑ ባለሙያዎች ባሉበት ሀገር ላይ የሲሚንቶ እጥረት ተፈጥሮ ስራ አጥነትን ማበረታታት አይነት ነው ሆኖ የሚታየው።
ዛሬ የግንባታ ፕሮጀክቶችን እየፈተናቸውና ትልቅ ችግር ውስጥ የከተታቸው አንዱ የሲሚንቶ ጉዳይ ነው። እንግዲህ የሲሚንቶ አለመኖር እዚህ እንኳን እኛ በተገኘንበት የግንባታ site ላይ ምንም አይነት የሰራተኞችን ማየት አልቻልንም። በዛ ምክንያት ማሽኖች ስራ ላይ አይደሉም ያሉት፣ ግንባታዎቹ ቆመዋል። ምክንያቱም ሲሚንቶ እየተጠበቀ ነው ያለው።
Labor ሰራተኛ almost daily ነው የሚሰራው። ያን ካልሰራ አያገኝም። ስለዚህ ወደኋላ ያለው የቤተሰቡ ሁኔታ የእሱም የሚናጋበት ሁኔታ ሊኖር ይችላል። እኛ ጋር ያለው የሰራተኛ ብዛት በአጠቃላይ በቁጥር ብገልጽልህ ከ daily labor በ average ብንወስድ constantly በቀን 10 ሰው የሚኖርበት ጊዜ አለ። እንደገና ደግሞ skilled manpower ኦች ደግሞ almost ወደ 6 በቁጥር ይኖራሉ። መሀንዲሶች ደግሞ አንድ 3 መሀንዲሶች በእኔ ስር አሉ፣ በድርጅቱ ስር። እንደዛም ሆኖ አብዛኛውን ደግሞ ይሄ ብቻ አይደለም፣ ይሄ ሴክተር ብቻ አይደለም እየተጎዳ ያለው። ዲዛይን ላይም ስትሄድ ዲዛይን ላይ ያለ የ design office already ስራ ወደ ማቆም፣ ወደ መዝጋት፣ ቢሮአቸውን እንትን ወደ ማለት አነስተኛዎቹን ስረዳ በዛ ደረጃ ነው ያሉት። ምክንያቱም ይሄ ሲሚንቶ በዚህ የሚቀጥል ከሆነ፣ የግንባታ ግብአቶች በዚህ የሚቀጥሉ ከሆነ ያኛው ተጽዕኖ ያመጣል። ከዛ አንጻር የዛ ጋር የሚያችግር አለ። ወደዚህም ወደ ግንባታ ደግሞ ስንመጣ labor ጠቅላላ ተበትኗል፣ ሰራተኛ የለም። እና ያን ሰራተኛ ደግሞ almost በስራ አጥ ቁጥር ላይ ምናምን የሚያመጣው ተጽዕኖም እንግዲህ ራሱን analysis ኡን የሚሰሩ ሰዎች ራሳቸው ሊገምቱት ይችላሉ። እኛ ባለን ግን ሁኔታ ሰራተኛ already stuck አድርጓል። ይሄ ነገር ተደጋጋሚና የሚቀጥል ከሆነ ከፍተኛ የስራ አጥ ቁጥር በጣም ይጨምራል።
ሲሚንቶ የትክክለኛ የፋብሪካ የበር ዋጋ ከ510 ብር እስከ 630 ብር ባለበት ሁኔታ ያለምንም ኢኮኖሚያዊ ምክንያት የትራንስፖርት cost ኡ ይታወቃል። ስለዚህ የትራንስፖርት cost ኡ እየታወቀ maximum ሊሄድ የሚችለው 600 ምናምን ብር ነው፣ ግን እየተሸጠ ያለው 1600 ብር ነው። ስለዚህ የ1600 ብር ጭማሮ ማለት የኮንስትራክሽን ዘርፉን ሽባ የሚያደርግ ትክክለኛ የኢኮኖሚ አሻጥር ያለበት ነው ተብሎ ሊቀመጥ የሚችል ነው ማለት ነው።
የንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 913 ህዝባር 2006 አንቀጽ 43(4) ላይ በገበያ ላይ እጥረት ያለባቸውን ምርቶች ማከማቸት ወንጀል እንደሆነም ይደነግጋል። ለዚህም የኮልፌ ቀራኒዮ፣ የንፋስ ስልክ ላፍቶና የጉለሌ ክፍለ ከተሞች የኢኮኖሚ መዛባት ሲፈጥሩ ደርሰንባቸዋል፣ የሲሚንቶ ግብይትና ስርጭት መመሪያንም ጥሰዋል ሲሉ ከ15 ሺህ ኩንታል በላይ ሲሚንቶ መውረሳቸውንም ያነሳሉ።
በዚህ በአንድ ወር ውስጥ ማለት ይቻላል ወደ 38,600 የሚሆን ኩንታል ፍተሻ ለማድረግ ተሞክሯል ማለት ነው። በበሩ የሚገቡትን ከነዚህ ውስጥ document ኡን አሟልተው ያለፉትን ወደሚመለከታቸው አካል ሄደው ለስራቸው ተገቢውን ስራ እንዲያከናውኑ የማሳለፍ ስራ ተሰርቷል ማለት ነው። ከዛ ውጭ ግን ወደ 2200 የሚሆኑት ኩንታሎች ተገቢውን formality ባለማሟላታቸውና እንቅስቃሴያቸው ትክክል ባለመሆኑ በክፍለ ከተማው ንግድ ጽሕፈት ቤትና በፖሊስ በጋራ በመሆን የሲሚንቶ ግብይትን የሚያከናውኑት አዲስ አበባ ላይ አንደኛው ኤግልድ ነው። ወደ ኤግልድ ተወርሰው ገቢ እንዲሆን ተደርጓል ማለት ነው። ያለው ነገር ይሄ ነው። ከዛ ውጭ 70 ኩንታል የሚሆን ደግሞ አላግባብ ሲዘዋወር ተገኝቶ እሱም እንደዚሁ ተወርሶ ወደ ኤግልድ ገቢ እንዲሆን ተደርጓል ማለት ነው።
መመሪያ 908/2014 መመሪያ ወጥቶ በዚህ መመሪያ መሰረት ተግባራዊ እንዲደረግ እኛም ክትትልና ቁጥጥር እያደረግን እንገኛለን። ግብረ ኃይሉም በተቀናጀ በተደራጀ መንገድ ከከተማ እስከ ወረዳ ድረስ ተግባሩ እየተሰራ ነው የሚገኘው። በዚህ ተግባር ውስጥ እዚህ ከጀርባችን የምታዩቸው በዚህም እዚህ የማታዩቸውም ወደ ንግድ ስራዎች ያስገባ ናቸው። እስካሁን አጠቃላይ ለንግድ ስራዎች ገቢ ያደረግነው ወደ 3032 ኩንታል ገቢ ያደረግንበት ሁኔታ አለ። በዝግ አካውንት ተሽጦ እንዲቀመጥ በወቅቱ ላለው ገበያ ላይ ባለው በገበያ ዋጋ ለማህበረሰቡ ተደራሽ እንዲደረግ ነው እያደረግን ያለ ነው። አሁን እነዚህ ወደ ንግድ ስራዎች ነው የሚሄዱት። ንግድ ስራዎች ይሄዳል፣ ይገለበጣል፣ በተተመነለት መንግስት በተመነው ዋጋ ይሸጣል። ተሽጦ በዝግ አካውንት ገቢ ይደረጋል ማለት ነው። ይሄ ሰውዬ ህጋዊ ነኝ ብሎ ህጋዊነቱን አረጋግጦ የሚመጣ ከሆነ በዝግ አካውንት ነው ብሩ የተቀመጠው፣ ወጥቶ የሚሰጥበት ሁኔታ ይኖራል ማለት ነው።
ከአድራሻ ውጪ መኪናዎች ጭኖ መሄድ የለበትም። አሁን እዚህ ላይ የተያዘው አጠቃላይ በርካታ መኪናዎች ነው የያዝነው። መኪናዎቹ በተሰጠው አቅጣጫ ነው ወይ የሚሄዱት ብለን ስንገባ ስናጣራ 21 የሚሆኑ መኪናዎች ያለ አግባብ መንገዳቸውን ትቶ ለህገ ወጥ ድርጊት ሲሄዱ አግኝተን ተወርሶ ወደ ጂናድ መንግስት ባስቀመጠው አቅጣጫ መሰረት በከተማ አስተዳደሩ ሁለት የልማት ድርጅቶች አሉ። የግልድና የንግድ ስራ ኮርፖሬሽን አለ። እነሱ ጋር ገቢ እንዲሆን አድርገናል ማለት ነው። 21 መኪና።
ፋብሪካዎች መስጠት ላለባቸው አካል ህጋዊ እውቅና ህጋዊ ውክልና ኑሯቸው ሲሚንቶ የሚያወጡ አካላት አሉ። በየክልሉ እንደ አዲስ አበባ ከተማ አስተዳደርም ሁለት የልማት ድርጅቶች ናቸው ሲሚንቶ መያዝ የሚችሉት። ማህበረሰቡ ከነሱ ነው ሲሚንቶ ማግኘት የሚችለው። እነሱም አንደኛው ኤግልድ ነው፣ ሁለተኛው ንግድ ስራዎች ነው። ከነዚህ ውጪ ማንም አካል አሁን ባለው ነባራዊ ሁኔታ ሲሚንቶ መያዝ አይችልም። እነኚህን የምናገኛቸው ከተፈቀደው ውጪ ከፋብሪካው ወጥተው ለሽያጭ ሊውሉ ሲሉ፣ ላላስፈላጊ ነገር ሊውሉ ሲሉ፣ በተለያየ አካባቢ ሊዘረገፉ ሲሉ ያገኘናቸው ሲሚንቶዎች ናቸው ማለት ነው። ህጋዊነቱን ጠብቀው ያልመጡ ናቸው ማለት ነው።
እዚህ ደግሞ ህገወጥ ነው ብለን እንድንይዝ ያስገደደን ይሄ ቤት ላይ መጋዘን ሲሚንቶ የሚሸጥበት ነው። ከዚህ ውስጥ በርካታ ሲሚንቶች እነኚህ መጋዘኖች ተጭነዋል ማለት ነው። እንደ ንግድ ጽሕፈት ቤት ግን የመጋዘን ፍቃድ ይሄ የለውም። እኛም ለዛ ጥቆማ ነው መጥተን እዚህ ድረስ ደርሰን እርምጃ የወሰድነው። እዚህ ቦታ ላይ ብቻ 7 መጋዘኖች አሉ። በቅርበት 7 መጋዘኖች አሉ። ጎን ለጎን ዞሮ አለ። እንደ sample ነው ይሄንን የማሳያችሁ። ወረዳ 4 ዓለም ባንክ አካባቢ በተጨማሪ ሌላ 9 መጋዘኖች ላይ እርምጃ ተወስደዋል። ወረዳ 3 ላይ በተመሳሳይ አንድ መጋዘን ላይ እርምጃ ወስደዋል። ይሄ ብቻ አይደለም፣ ይሄ የደረስንበት ነው። ሌላ ደግሞ ፍቃድ ሳይይዙ ዝም ብሎ በተገኘው ቦታዎች ላይ መጋዘኖች ላይ ይሄ ንግድ ፍቃድ ሳያወጡ ይሄ መጋዘን ፍቃድ ሳይኖራቸው ዝም ብሎ የሚሰሩትን አንድ ላይ ወደ 9194.5 ሲሚንቶዎችን ወርሰናል ማለት ነው። አጠቃላይ ከ17 መጋዘኖች ከ21 መኪናዎች ማለት ነው። 8494 ተሽጦ በከተማ ባስቀመጠው አካውንት ገቢ ሆነዋል።
የተወረሰ ሲሚንቶን በተመለከተ ገዝተን ከምናመጣው በተጨማሪ በጥቅል በ figure 11971 ኩንታል የተወረሰ ሲሚንቶ ተረክበን እኛ ሽጠናል። 11971 ይሄ ማለት ከጉለሌ ክፍለ ከተማ፣ ሌሎችም ክፍለ ከተሞች፣ ቦሌ ክፍለ ከተማ፣ አጠቃላይ በአካባቢ ያሉ የንግድ ቢሮ ወረዳ ላይ እንዲሆን ክፍለ ከተማ ሊሆን ይችላል ይደውሉልናል። ቀጥታ የሚገዛ customer እናዘጋጃለን ቀድሞ እንዲከፍሉ አድርገን። ከዚህ ውጭ ከነ መኪናው ከሆነ ለምሳሌ ቅርንጫፍ መጥቶ እንዲገባ እናደርጋለን ቀጥታ ማለት ነው። ለምሳሌ ከተወረሰና ሹፌሩ ካለ ሲሚንቶ መጥቶ ከኛ ቅርንጫፍ መጥቶ እንዲራገፍ ከዚያ እንደ ማንኛውም ከፋብሪካ ተረክበን እንደምንሸጠው እናስገባና እንሸጣለን።
ከዚህ ለግንባታ ተብሎ የወጣው ሲሚንቶ በ black market ደግሞ ከ1400፣ 1600፣ 1800 ብር እየተሸጠ ነው ያለው። በአግባቡ ከመጠቀም አንጻር የእናንተ ትዝብት ምንድን ይመስላል?
እኛ በቃ ያው ህብረተሰቡ መተባበር አለበት። አሁን የት ወስዶ እንደሚሸጠው ማንም ሰው ያውቃል። ምክንያቱም እንደማይሰራበት ገበያው ላይ እዚህ መጥተው የሚወስዶች የሚያጭበረብሮች ይታወቃሉ።
ገበያው ላይ አለ ማለት ውጪ ከዚህ ውጪ
ግን ህብረተሰቡ ማጋለጥ አለበት በቃ። ምክንያቱም ሌላው ሰው ቤት እየሰራ እነሱ ገበያ ላይ በሌሊት እየወሰዱ ይሸጣሉ፣ ይታወቃሉ። በቃ እኔ ምን አይነት እጅ እንዳላቸው በጣም እጃቸው ረጅም ነው። በየቦታው ስንሄድ እነሱ ናቸው ቅድሚያ የሚመዘገቡ።
አሁን እኔ ሌላ ቦታ ተመዝግቤ ከዛ ሲደርሰን ነው እንደገና ወደዚህ ወረዳ 11 ወደዛ ሄዱ ተብለን የመጣን። እዛ ሲያወጣ አየሁት። ዛሬም አግኝቼዋለሁ እኔ ዛሬም እዚህ ደርሶታል። እንዴት እንደተሰጠው እሱን እንግዲህ ባለሙያ ነው የሚያውቀው።
አሰራሮች መፈተሽ አለባቸው።
በጣም አዎ። ምን አይነት
እንግዲህ በግንባታው ዘርፍ ላይ በርካቶች ናቸው። እኛ እዚህ አጋጣሚ ፈረንሳይ ስንመጣ የተወሰኑትን ብዙም ስላይደለ ያለው መጋዘን ውስጥ ገብተን አይተናል ተመልካቾች፣ ብዙም አይደለም። ስለዚህ ወረፋ የደረሳቸውና መስተናገድ የሚችሉትን ክፍያ የፈጸሙትን ሰነድ ያሟሉትን የተጠሩትን ነው እዚህ ያገኘነው።
እውነት ትክክለኛ በዋጋው የወጣው ዋጋ actually ተደራሽ ነው ወይ? Even ስ ወረፋው በትክክል ደርሶ እዚህ መድረስ ይችላል ወይ? በመሀል ሌላ የሚያጋጥመው እንቅፋትስ የለም ወይ? ከዚህ መነሻ እስከ ሲሚንቶ መድረሻ ድረስ ያለውን ነገር በደንብ check ማድረጉ የተሻለ ነው የሚሆነው። ጅናድ ተመዝግባችሁ ወረፋ ጠብቁ ነው። አሁን እኛ በዚህ level ላይ ነው ያለነው። ጅናድ ደግሞ ምን ያህል ጊዜ ይወስዳል? ምንም የምናውቀው መረጃ የለንም። አንድ ወር ትባላለህ፣ 2 ወር ትባላለህ። በዛ መሀል ስራ suspend አድርጓል።
ከፍላጎት መጨመር ጋር ተያይዞ ደላላዎች፣ አምራቾችና አከፋፋዮች በፈጠሩት የግብይት አሻጥር ምክንያት ያለው ጥቂት የሲሚንቶ ምርትም በትክክለኛው የግብይት ሂደት እንዳያልፍ የንግድና ቀጠናዊ ትስስር ሚኒስቴር ያወጣውን መመሪያ ለመፈጸም ፋብሪካዎች የተመደበ ኮታን ከማቅረብ ጋር በተያያዘም ዛሬም ፍላጎት እንደማያሳዩ የኢትዮጵያ የኢንዱስትሪ ግብዓት አቅራቢ ልማት ድርጅት እንደ ችግርም ያነሳል።
የሲሚንቶ እጥረት በዋናነት ቅድም እንዳልኩ properly እየሰጠን ያለን ዳንጎቴ ሲሚንቶ factory ነው። ሌሎች ሲሚንቶ factory ዎች በሚፈለገው ልክ እየሰጡን አይደለም። የተመደበላቸው ኮታ አለ። አንደኛ የግብዓት እጥረት ገጠመን ይላሉ፣ ሁለተኛ እድሳት factory ው ተበላሸ ይላሉ። የተለያዩ ሰበቦችን በመፍጠር እያቀረቡልን አይደለም። እኔ እንዲያው እውነት ለመናገር factory ዎች ከኛ ጋር ለመስራት ፍላጎት የላቸውም።
ፋብሪካዎች አካባቢ በጣም ክፍተት እያጋጠመን ነው ያለው። የወጣው መመሪያ ተሰጥቷቸዋል። ሁለቴም ሶስቴም እንደ ንግድ ቢሮም በከተማ አስተዳደሩ በንግድና ቀጠናዊ ትስስርም ውይይት እንደተደረገላቸው መረጃው አለን። ግን በተሰጣቸው መመሪያና በተሰጣቸው ተልእኮ ልክ እየሰሩ እንዳልሆነ እያገኘን ነው ማለት ነው። ለምሳሌ እንደ አዲስ አበባ ከተማ አስተዳደር ሁለቱ የልማት ድርጅቶች ብቻ ሲሚንቶ ያነሳሉ። እንዲሁም ደግሞ በተቋማት በመንግስት የሚሰሩ ፕሮጀክቶች በቤቶች ልማት፣ በኮንስትራክሽን፣ በግንባታ በእነኚህ ተቋማት እና በሌሎችም የሚሰሩ ፕሮጀክቶች የራሳቸው ኮታ ወጥቶላቸው በፍላጎታቸው መሰረት ከፋብሪካው ያነሳሉ። ፋብሪካዎች አካባቢ አሁንም ችግር እንዳለ በተቀመጠው መመሪያ ከመስራት አንጻር ለተፈቀደለት ሰው ከመስጠት አንጻር gap አለ ማለት ነው። ላልተፈቀደለት ሰው ለግለሰብ ገንቢ ይሰጣሉ፣ ለነጋዴ ይሰጣሉ፣ አሁንም ለ agent ይሰጣሉ፣ ለቸርቻሪ ይሰጣሉ፣ ለአከፋፋይ ይሰጣሉ። እነኚህ ደግሞ ከተቀመጠው መመሪያና አቅጣጫ ውጪ ስለሆነ ይህንን እነሱ ማስተካከል ቢችሉ እና እሱ ማስተካከል የማይችሉ ከሆነ አሁን እዚህ እኛ ስንሯሯጥ ነው እየዋለን ያለ ነውና ማህበረሰቡም ከታች እየተጎዳ ነው ያለው ማለት ነው።
መንግስት ደግሞ አሁን ለማስተካከል እየወሰደ ባለው እርምጃ በየሳይቶቹ ላይ ምዝገባ እንዲደረጉ የወሰነው እና ያስቀመጠው አቅጣጫ አለ። በዛ መሰረት ምዝገባ የማድረግ እንጂ ሲሚንቶን በእጃችን የማስገባት ሂደት ላይ አልደረስንም። በዚህ ምክንያት ሲሚንቶ አጥተን ምናልባት እንደምታየው ህንፃውም almost ቆሟል። ሲሚንቶ አቅርቦት ስለሌለ በውስጡ ያሉት ሰራተኞች ወደ መበተን ደረጃ ደርሰዋል።
ሰው ሰራሽ የምርት አቅርቦት እጥረት በመፍጠር የሕዝቡን የተረጋጋ ኑሮ ለማወክ የሚሰሩ አካላት ስለመኖራቸው በኮልፌ ቀራኒዮ፣ በንፋስ ስልክ ላፍቶና በጉለሌ ክፍለ ከተሞች ተዘዋውረን ስንቃኝ የኢኮኖሚ መዛባት ሲፈጥሩ የተደረሰባቸውንና የንግድና ቀጠናዊ ትስስር ሚኒስቴር ያወጣውን መመሪያ ለመፈጸም ፋብሪካዎች ምርትን በበቂ ሁኔታ አለማቅረባቸውን የሚያሳየን መረጃ በመፈተሽ መንግስት ጥብቅ የቁጥጥር ስርዓት በመዘርጋት ኢኮኖሚ ሊጠብቅና አሻጥረኞችንም ለሕግ ሊያቀርብ፣ ሕዝቡም የኢኮኖሚ አሻጥር የሚፈጽሙ አካላትን በመጠቆም በኢኮኖሚ መዛባት ምክንያት የሚፈጠርን መናጋትና አለመረጋጋት ለማስወገድ ሚናቸውን ሁለቱም ሊወጡ ይገባል።
ህብረተሰቡ በአጓጉል እና የኢኮኖሚ አሻጥር በሚሰሩ አካላቶች መወናበድ የለበትም። ህብረተሰቡ ሲሚንቶን በሚመለከት የሚፈልገውን ነገር በአዲስ አበባ ከተማ አስተዳደር የኢትዮጵያ ንግድ ስራዎች ኮርፖሬሽን እና የኢትዮጵያ ኢንዱስትሪ ግብዓቶች አቅራቢ የልማት ድርጅት በበቂ ሁኔታ ሲሚንቶ ስላላቸው የሚፈልጉትን ለግንባታ የሚፈልጉት፣ ለሰርቪስ የሚፈልግ፣ ለሽንት ቤት ግንባታ የሚፈልግ፣ ለፎቅ የሚፈልግ ትክክለኛውን መረጃ ሟልቶ ከሚመለከተው ወረዳ ላይ ትክክለኛው መረጃ አለ። ለምሳሌ የግንባታ ፍቃዱን ሲያሟላ፣ መታወቂያውን ሲያሟላ፣ የታደሰ ማንኛውንም ነገርና ካርታና ፕላኑን ሲያሟላ በትክክለኛው መንገድ ጅንአድ ሄዶ የሚፈልገውን ሲሚንቶ መጠን በሚገባው መጠን አንድ ጊዜ ሳይሆን ደግሞ ሁሉም የሚሰጠው ያው የሲሚንቶ ጉዳይ ሲከማች ሌላ ችግር ስለሚያመጣ በየሳምንቱ በየወሩ አገልግሎት እንዲያገኝ ስለሚያደርግ መደናገር የለበትም። ህብረተሰቡ ሄዶ በዛ አይነት መንገድ ማድረግ መቻል አለበት። ከዛ ውጭ በዚህ ስራ ላይ የተሰማሩ ሰዎች ደግሞ ራሳቸውን አርመው መንቀሳቀስ መቻል አለባቸው። ለምን ንብረታቸው ይወረሳል፣ በህግም ጭምር ስለሚጠየቁ። በዚህ ጊዜ ያለው አሁን እንደ አዲስ አበባ ከተማ ሲሚንቶን ለመነገድ ፍቃድ የተሰጣቸው አካላቶች የኢትዮጵያ ንግድ ስራዎች ኮርፖሬሽን እና የኤግልድ ናቸው። ስለዚህ ከነሱ ብቻ መገልገል መቻል አለበት የሚል ሀሳብ ነው ያለኝ።
አሁን ጥሩ ነገር አለ ብዬ የማምነው እንደ ድሮ በየሱቁ ተገኝቶ በ1600 ብር አለመግዛት ራሱ አንዱ መፍትሄ ነው ብዬ ነው የማምነው። ለምን ያንን encourage ማድረግ ስለሆነ መንግስት ደግሞ ያን ያህል አያወጣም ሲሚንቶ ዋጋው ይሄ ነው ብሎ ካስቀመጠ እዛ ላይ ጠንከር ብሎ እንዲሰራና ወደ ተጠቃሚው አካል እንዲደርስ የራሱን አስተዋጽኦ ማድረግ አለበት ብዬ ነው የማምነው። አንድ 400 ኩንታል፣ 500 ኩንታል ወይ 1000 ኩንታል ገደማ እንዲሁ አክተልትለው ሲሄዱ ሲያይ እነዛን ሰዎች ከየት ነው ለማን ነው የምታቀርቡት የሚል የሚራገፍበትንም ቦታ ደግሞ ሲያይ የሚያራግፈው ሰው በራሱ ስም ደረሰኝ ቆርጦ የገዛ ሰው ነው ወይ አይደለም የሚለውን ነገር የቁጥጥር አድማሱን ማስፋት አለበት። ያን የማቅረብ እንትኑን ካሟላ ማቅረቡን በእነዚህ ድርጅቶች መካከል አድርጎ ለህዝቡ ተደራሽ ማድረጉን ካረጋገጠ መድረስ ከቻለ የሚደርሰውን በትክክል ህብረተሰቡ ጋር ተጠቃሚው ጋር ነው የሚለውን ነገር ማረጋገጥም አለበት ብዬ እና የቁጥጥር አድማሱንም ማስፋት አለበት ብዬ አስባለሁ። ሲሚንቶ ግን በተለያየ መልኩ አለ ሲባል እንሰማለን። አሁን
ይህን ሁሉ መንግስት መቆጣጠር አይችልም። የአዲስ አበባ ፖሊሶችም ተቆጣጥረው አይችሉም። ህብረተሰቡ ነው ይህን ማገዝ ያለበት። እኛ የምንገነባው የምናለማ የከተማዋ ነዋሪዎች በአግባቡ ግንባታ ፈቃድ አወጥተን፣ ካርታ አወጥተን፣ መሰረተ ልማት ከተማዋ እንድትለማ ተብሎ የተሰጠንን አሳልፈን ለሌላ የምንሰጥ ከሆነ እጅግ እጅግ በጣም ከባድ ነው። መንግስትም ይህን ተቆጣጥሮ ይችለዋል ብዬ አላምንም። ህብረተሰቡ ከመንግስት ጎን በመሆን ልክ መንግስት እንዳመቻቸው ተጠቃሚዎቹ እኛ ብቻ በዚህ አግባብ ልክ እንደዚች ደረሰኝ ቆርጠን ገዝተን ማለት ነው። ልክ በዚህ መልኩ ገዝተን በትክክል ይህንን በገዛንበት አግባብ ገዛንበት ቦታ ላይ ለተፈቀደለት ዓላማ ብቻ መጠቀም አለብን። ይህ ካልሆነ ግን የሚመለከተውን ክፍል ሪፖርት ማድረግ ህብረተሰቡ አለበት ብዬ አምናለሁ።
ከዚህ ከሲሚንቶ ጀምሮ ያለውን ነባራዊ ሁኔታ አውቆ ተረድቶ ማህበረሰቡ ለመንግስት ጥቆማ ማድረግ መቻል አለበት። የሚያያቸውን ችግሮች፣ የሚያያቸውን ክምችቶች፣ የሚፈጠሩ ህገወጥ የሆኑ ወይም ደግሞ ሰው ሰራሽ የሆኑ የዋጋ ንረቶች ሲፈጠሩ immediately ለመንግስት አካል communicate መደረግ አለበት። እኛም በዛ መንገድ ተቀናጅተን ወረዳ ድረስ የፖሊስ አካላትም የደንብ አካላትም ግብረ ኃይሉ በደንብ ተቀናጅቶ እየሰራ ስለሆነ በዚህ መንገድ ማህበረሰቡ ቢያግዘን፣ እንደ ንፋስ ስልክም ኬላ ጭምር አቋቁመን ይህን ተግባር እየሰራን ያለ ነው። አብዛኞቹ እየተያዙ ያሉት በኬላ ነው ማለት ነው።
አንድ ሰው ብቻ እንዲኖር ሌላ ሰው ማለቅ የለበትም። እሱ ህንፃ እንዲሰራ፣ እሱ ሀብታም እንዲሆን፣ ደሃ የጉልበት ሰራተኛ ስራ አጥቶበት የሚኖርበት መሆን የለበትም። Seriously ማለት ነው። ይሄ ወደ ህብረተሰብም ወርደን እኛም ክፍለ ሀገሩ ላይ ዘመድ አለን፣ ቤተሰብ አለን፣ እናውቃለን። እዛ ቤት የሚሰራበትን አጥቶ ቤታቸውን ቁጭ አድርጎ የሚኖሩ ግለሰቦች አሉ። ስለዚህ እዚህ ደግሞ መንግስት ያስቀመጠው ዋጋ ትቶ ለምሳሌ የአሁኑ አሰራር የአሁኑ አዲስ ሳይሆን ከሳምንት በፊት 810 ዳንጎቴ መሸጥ እያለበት 1600 1500 የሚሸጠው ይሄንን ላይ serious እርምጃ የማይዳግም እርምጃ እንወስዳለን። ይሄን አጠናክረን እንቀጥላለን። ለዚህ የሚያስከፍለው ሁሉ ዋጋ ለመክፈል ዝግጁ መሆናችን ማሳወቅ እንፈልጋለን። ህብረተሰቡ ማጋለጥ አለበት። የሚደብቁ ሰዎች በትክክለኛ ተፈቅዶላቸዋል። ከአጥር ከቤት እድሳት ጀምሮ፣ ከአጥር ስራ ጀምሮ፣ ከቤት ግንባታ ጀምሮ እስከ ባለኮከብ ፎቆች ሲሚንቶ ስታንዳርድ ወጥቶለት ጂናድና ኤግልድ ጋር የግንባታ ፍቃዳቸው ይዞ በሚፈልጉት ተራ ይዞ መግዛት ይችላል ማለት ነው። ስለዚህ በመንደር ውስጥ ተደብቆ በህገ ወጥ የሚሸጥ ላይ ማንም ጥቆማ መስጠት አለበት። እኛም የማይዳግም እርምጃ እንወስዳለን። ለዚህ ደግሞ የአንድ ሁለት ሴክተሮች ብቻ መሆን የለበትም። በቃ ሁሉም ሰው መረባረብ አለበት።